ሰላም ጤና ይስጥልኝ ውድ የዊትነስ ሚዲያ አድማጭ ተመልካቾች፣ ዛሬም እንደ ሁሌው እንደተለመደው ለእናንተ ወቅታዊና ወሳኝ መረጃዎችን በመረጃ ደግሞም በማስረጃ አስደግፈን ለእናንተ ለአድማጭ ተመልካቾቻችን ይዘንላችሁ መጥተናል። እናንተም እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝን የዚህን የዩቲዩብ ቻናል share፣ like፣ subscribe ማድረጋችሁን እንዳትረሱ እንዳትዘነጉ እያሳሰብን ቀጥታ ወደ ፕሮግራማችን እንገባለን። ዛሬ ለእናንተ ለአድማጭ ተመልካቾቻችን ይዘንላችሁ የመጣነው ፕሮግራም የሚያጠነጥነው ወቅታዊ በሆነው በሀገራችን ሁኔታና እንዲሁም ደግሞ ከጎረቤታችን ከሶማሊያ ጋር ባለው ሁኔታ ላይ የሚያጠነጥን ጉዳይ ይሆናል። እንግዲህ ሁላችንም እንደምናውቀው በዚህ ባሳለፍነው ሳምንት ውስጥ የተለያዩ ነገሮችን በተለያዩ ሚዲያዎች ላይ እየተመለከትን እንገኛለን። ኢትዮጵያና ሶማሊያ እርስ በእርስ ሊዋጉ እንደሆነ እንዲሁም ደግሞ የግብፅ ኃይል ሶማሊያ ውስጥ እንደሰፈረና ሶማሊያን ለማገዝ እንደተዘጋጀ የሚነገር ብዙ መላምቶች አሉ። እንግዲህ ይህ ሁሉን ስንመለከት ግን አንድ ነገር ልናስተውል ይገባል። ይህም ደግሞ ምንድን ነው ብለን ስንመለከት ይህ ሁሉ በሀገራችን ላይ የተከፈተው ዘመቻ ከግብፅም ከሶማሊያም የመጣብን አደጋ የሚመስል ነገር ግን እኛ የምንወጣው ነገር የግብፅ ኃይል ሶማሊያ መግባት፣ ሶማሊያ ደግሞ ከኛ ጋር ጦርነት ለመክፈት መሞከር፣ ይሄ ሁሉ ምክንያቱ ምንድን ነው ብለን ስንመለከት የሀገራችን የውስጥ ጉዳዩ አለመረጋጋት ነው። ይህም ደግሞ ስንመለከት የትግራይ ጦርነት አለ፣ በኦሮሚያ ውስጥ ያለ አለመግባባት አለ፣ እንዲሁም ደግሞ በጽንፈኛው በፋኖ በኩል ደግሞ የሚደረግ እንቅስቃሴ አለ፣ ወይም ደግሞ ሀገርን ለማፍረስ የሚካሄድ ሴራ ማለት ነው በፋኖ። ይህ ሁሉ ሲደማመር ለውጭ ኃይሎች እኛ እንድንጋለጥ ምክንያት ሆኗል። ይህንንም ደግሞ ያደረጉት የራሳችን በጉያችን ተወልደው ያደጉ ነገር ግን ራሳችንኑ ለመሸጥ የሚደራደሩ ሰዎች አማካኝነት ነው ይህ ሁሉ ነገር የሆነው ማለት ነው። ይህንንም ደግሞ ስንል በምክንያት ነው። እስከ ዛሬ ድረስ ስንመለከት ኢትዮጵያ ሀገራችን በውጭ ኃይሎች ተወራ ተሸንፋ የምታውቀው ተሸነፈች ከተባለ ሁልጊዜ ማስተዋል ያለብን በአንድ ነገር ነው። እሱም ደግሞ በሀገሯ ልጆች ለሌላ ሀገር በሚሰሩ ባንዶች አማካኝነት ነው። ይህንንም ደግሞ ለመመልከት የማይጨውን ጦርነት መመልከት እንችላለን። በማይጨው ጦርነት ኢትዮጵያውያንን እያዳከሙ፣ እያስጨፈጨፉ፣ እያስገደሉ የነበሩት እነማን ናቸው ብለን ስንመለከት ጣሊያናውያን አይደሉም። ነገር ግን ለጣሊያናውያን information እያቀበሉ በባንዳነት እያገለገሉ በነበሩ ሰዎች ናቸው። ከነዚህ ደግሞ ባንዶች መካከል ዋነኛው ደግሞ የሚጠቀሰው የሻለቃ ዳዊት አባት ወልደ ጊዮርጊስ ነው። እንግዲህ ወልደ ጊዮርጊስ ብቻ አይደለም ደግሞ በባንዳነት የነበረው፣ ትላልቅ በመንግስት መዋቅር ውስጥ የነበሩ ከንጉሱ ጋር አብረው የነበሩት immediately ወደ ባንዳነት ዞሮ ሀገራቸውን ሕዝባቸውን ያስጨፈጨፉ ሰዎች ናቸው ማለት ነው። ይህም ደግሞ በዱር በገደሉ እየተዋጋ የነበረውን የጥቁር አንበሳን ሰራዊት እንዲሁም ደግሞ በተለያየ ቦታ ተደራጅቶ የጣሊያንን ኃይል ይመታ የነበረውን ሰራዊት በማስገደል ላይ ተጠምደው ነበር እነዚህ ሰዎች ማለት ነው። ከነዚህም ባንዶች መካከል ደግሞ እስቲ ተመልክተን እንመለስ በቪዲዮ ላይ። እንደሰማችሁት እንዳያችሁት ነው እንግዲህ ለሙሶሎኒ የወርቅ ጎራዴ ሊሰጡ በፊቱ የተገኙት እነ ራስ ስዩም፣ እነ ራስ ሙልጌታ፣ እነ ደጃች ምናምን የተባሉ የባንዶችን ስም የግድ መጥራት አይጠበቅብኝም። እንደሰማችሁት ነው። እነዚህ ሰዎች ሁሉ ለሙሶሎኒ ሊያገለግሉ፣ ለሙሶሎኒ ሊያደገድጉ፣ ለሙሶሎኒ የወርቅ ጎራዴ ይዘውለት ሄደው ሲሸልሙት የምንመለከት ነው። እነሱም ደግሞ በተጨማሪነት ከሱ ዘንድ ደግሞ የተበረከተላቸው ስልጣን ነው፣ ሀገሪቱ ላይ እንዲነግሱ ማለት ነው። ነገር ግን እነሱ ከሱ ስር ሆነው ሀገራቸው ላይ እንዲነግሱ ነው። ምን አግኝተው ሲባል ከጣሊያን የሚወረወርላቸውን ፍርፋሪ እየበሉ ሀገራቸውን የማስወረር ስራ ላይ ያሉ ግለሰቦች ናቸው እንግዲህ እነዚህ ማለት ነው። አሁን ደግሞ የነዚሁ የመንፈስ ልጆች እንዲሁም ደግሞ የነዚሁ የስጋ ልጆች ተወልደው አሁን ደግሞ ሀገራችንን መልሰው በባርነት ውስጥ ሊከቱንና እነሱም ደግሞ ያደጉበትን፣ የኖሩበትን፣ የተወለዱበትን የባንዳነት ስራቸውን ለመስራት አሁንም እርምጃቸውን ጀምረዋል። ሁሌ ደግሜ ያነሳዋለሁ፣ የበላይ ዘለቀ አሟሟት ከነዚህ ባንዳዎች ጋር የተያያዘ ነው። እነዚህ ባንዳዎች ጣሊያን ከሀገር ለቆ ከወጣ በኋላ እነዚህ ባንዳዎች በኃይለሥላሴ መልሰው ሹመት ተሰጣቸው። ሹመት በሚሰጣቸው ጊዜ ደግሞ በላይ ዘለቀ ደግሞ በእነዚህ ሰዎች ፋንታ ደግሞ መገደል ሲገባቸው እነዚህ ሰዎች በእነዚህ ሰዎች ፋንታ ደግሞ እሱ ተገደለ።
ለሀገሩ በዱር በገደል ሲዋጋ የነበረ፣ ስንት ዋጋ የከፈለው በላይ ዘለቀ ባንዶች ተሽሞ እሱ ግን ተገደለ። ለዚህ ነው እንደዚህ ተብሎ የተገጠመለት፣ እምዬ ኢትዮጵያ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ የሚባለው። አሁንም ልክ እንደዛው ደግሞ መጡና እነዚህ ባንዶች፣ የነዚህ የባንዶችም ልጆች ማለት ነው፣ ራሳቸውን ሀገር ወዳድ ኢትዮጵያውያን አስመስለው ለረዥም ጊዜ ሲጫወቱ ቆዩና ያ ማንነታቸው ሲጋለጥና ሲወጣባቸው በአንዴ ከኢትዮጵያዊነት ወደ አማራነት፣ ከአማራነትም ደግሞ ወደ ፋኖነት፣ ከፋኖነትም ደግሞ ወደ ባንዳነት ተሻሽለው መጥተዋል ማለት ነው። እንመልከታቸው። እና አኪላ አማራን በሏቸው፣ እስክስታ ወራጁን በሉ፣ ሁሉም እነዚህ ሰዎችን ስንመለከት ኢትዮጵያኒስትነትን የሚያቀነቅኑ የነበሩ ግለሰቦችን ስንመለከት ከፋኖ ጦርነትም በፊት ከዛም በፊት በነበራቸው እንቅስቃሴ ኢትዮጵያ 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 የሚል ስሎጋንን ይዘው ነበር የሚንቀሳቀሱት፣ የሚጮሁት፣ የሚያለቅሱት። ልክ የትግራዩ ጦርነት እንደተጀመረ ደግሞ ለነሱ አማራ የሚል cover ያዙና ለአማራ የሚታገሉ የመሰሉ ነገር ግን ኢትዮጵያ ሀገራችንን ሰራዊቷንም ከኋላ የመቱ ንብረትን መሳሪያን ሲያከማቹ ነበር። ምን ሊያደርጉ ሲባል ለቀጣዩ ጽንፈኝነት ተግባራቸው ማለት ነው። ልክ ያ ጦርነት ሲያበቃ ደግሞ እንደገና በዘረፉት መሳሪያ ተደራጁና ከኢትዮጵያዊነት ወደ አማራነት ወረዱና አማራነን እያሉ መዋጋት ጀመሩ። ይህ አማራነን ብለው የሚዋጉበት ደግሞ ይሄ ውጊያ ስማቸው ደግሞ ፋኖ የሚልን ስም ይዘው ነው እየተዋጉ የነበሩት። ያ የፋኖ እንቅስቃሴ ደግሞ ፍሬ እንዳላፈራ ሲገባቸው፣ ውጤታማ እንደማይሆኑ ሲረዱት immediately ከፋኖነት ደግሞ ወደ ባንዳነት ተለወጡ። በአጭሩ የውጭ ኃይሎች አገልጋይ ሆነው ራሳቸውን officially ገለጡት። By the way እነዚህ ሰዎች በፊትም የውጭ ኃይል አገልጋዮች ነበሩ። ዘንድሮም ደግሞ የውጭ ኃይል አገልጋዮች ናቸው። ወደፊት ደግሞ ሊያረጉ ያሉት ሴራ ደግሞ አሁን ከግብፅ ጋርና ከሶማሊያ ጋር በተያያዘ ማለት ነው ሀገራቸውን ለማስወረር የሚሄዱ ሰዎች ናቸው። እነዚህ ሰዎች እኮ በውጭ ሀገር ይኑሩ እንጂ በሀገራቸው ውስጥ እኔ ብለው የሚጠሩት የኔ ብለው የሚያስቡትን ቤተሰብ፣ ሕዝብ ያላቸው ሰዎች ናቸው። ታዲያ በአንድ የተገልብጠው ባንዳ ሆነው ለሌላ ሀገር ወግነው ኢትዮጵያን ለመውጋት፣ ለማስወጋት፣ ለማስወረር የሚሰሩት ለምንድን ነው ብለን ስንመለከት የሌላ ሀገር ማንነት mentality በህይወታቸው ስለሰፈነ አይደለም። ነገር ግን እነዚህ ሰዎች ሆዳደር ስለሆኑ፣ እናንተ ሆዳደሮች ናችሁ ብለን ደግሞ ስንነግራቸው no no፣ እኛ ከአማራ በላይ ምንም ስለሌለን ለአማራ ደህንነት ህልውና ስንል ኢትዮጵያን በሌላም እናስወርራለን ይላሉ። ለአማራ ማለት ነው። ከዛ ስንላቸው ለአማራ ማድረግ የሚገባን እናደርጋለን ይላሉ። ጥቂት ግን ቆይተን ስንመለከት ያንኑ የአማራን ህዝብ ሲያሰቃዩ እንመለከታለን። ካሁን በፊት እንደተመለከትነው ነው። የአማራን አባት ግንባሩን በጥይት ሲበትኑ ተመልክተናል። በእኛው ሚዲያ ላይ ተላልፏል። በሌሎችም ደግሞ ሚዲያዎች ላይ ተመልክታችኋል። የአማራ ወጣቶችን አሰልፈው በጫማ ሲቀጠቅጡ፣ በጠረባ ሲያወርዱ፣ በዱላ ሲቀጠቅጡ ተመልክተናል በጎንደር ላይ። እሱም ጥሩ ብለን አለፍን እንዳያችሁት ማለት ነው። ታዲያ የትኛው ማንነታችሁ ነው ለአማራ የወገነው? አማራ ሆናችሁ አማራውን እየጨፈጨፋችሁ በአማራ መለዮ ስር ሆናችሁ፣ ነገር ግን እናንተ የሆዳችሁ የምትሮጡ ሰዎች ናችሁ። ይህ ሆዳደር ማንነታቸው ነው እንግዲህ ወደዚህ ደረጃ ያሳደጋቸው ማለት ነው። አሁንም ይባስ ብሎ ደግሞ የአማራን ወጣቶችን ማሰቃየትን እንደቀጠሉ ነው። እስኪ ይህንን ተመልክተን እንመለስ። እንዳያችሁት ነው እንግዲህ አንድን ምስኪን ወጣት የፊጥኝ ወደኋላ አስረው አንዱ ጭንቅላቱን አጣብቆ ይዞ እንዲያስተኝተው አማራ አማራውን ይቀጠቅጣል። አማራ አማራውን ይገርፋል። አማራ አማራው ላይ መከራን ያወርዳል። ይህ ነው እንግዲህ የእነዚህ ማንነታቸው። ነገር ግን ሁሌ እናንተ እየሰራችሁት ያለው ስራ ልክ አይደለም ሲባሉ no፣ እኛ ለአማራ ምንም አይነት ዋጋ ለመክፈል ምንም አይነት ዋጋ ለማስከፈል ኢትዮጵያን ተዘጋጅተናል ብለው ይነግሩናል። ለዚህ ነው እኛ ከሶማሊያ ጋር የወገንነው፣ ለዚህ ነው እኛ ከግብፅ ጋር የወገንነው ብለው ይነግሩናል። ነገር ግን አማራን ወክለናል፣ ለአማራ እንሞታለን፣ ለአማራ ብለን ነው እያሉ ግን አማራውን እንደዚህ እያሰቃዩት ነው። ይሄ ከምን የመነጨ ነው ሲባል ከሆዳደር ማንነታቸው ከባንዳ አባቶቻቸው የወረሱት የመንፈስና የተግባር ውርስ ነው እንዲህ የሚያደርጋቸው። የሰሞኑንም እንቅስቃሴ የምንመለከተው ከዚሁ አኳያ ነው። By the way ግብፅ እዚህ ገባች ብለን ስንናገር፣ ሶማሌ ውስጥ ገባች ብለን ስንናገር፣ በአሚሶንም በኩል ይሁን በምንም በኩል ይሁን ማለት ነው፣ ገባች ብለን ስንናገር ግብፅ ከመሬት ተነስታ አይደለም ብድግ ብላ በራ የመጣችው። ግብፅ ተጋብዛ ነው የመጣችው። ግብፅ በማን የተጋበዘችው ሲባል ግብፅ በሶማሊያ አይደለም መጀመሪያ የተጋበዘችው። ግብፅ በእኛው ልጆች በባንዶቻችን ነው የተጋበዘችው እዛ ምድር ላይ ማለት ነው፣ በእኛው አለቅላቂዎች ማለት ነው። ይህ ደግሞ እንደሆነ የምናውቀው ከበፊት ጀምሮ ከግብፅ ጋር ይሰሩ እንደነበር ሁላችንም ጠንቅቀን እናውቃለን። ገና ጠቅላይ ሚኒስተር መለስ ዜናዊ በሕይወት እያሉ እነዚህ የጽንፈኛ የአማራ አክራሪዎች ከግብፅ ጋር ወጥረው እየሰሩ ነበር። By the way በታሪክም አብረው ሲሰሩ እንደነበር እናውቃለን። ይህን ደግሞ ያልነው በምክንያትም በማስረጃም ነው። እስከ ኃይለ ሥላሴ ዘመን ድረስ ኢትዮጵያ ክርስትናን ከተቀበለችበት ዘመን ጀምሮ ማለት ነው፣ ጳጳስ ከየት ነው የሚሾምልን ሲባል ከግብፅ አሌክሳንድሪያ ነው። ለእኛ ጳጳስ ተሾሞ ግብፃዊ ነው የሚመጣው። ግብጾች በታሪክም እንደተማርነው እንዳነበብነው እንደምናውቀውም በእነዚህ ጳጳሶቻቸው እኛ ላይ ምን እየሰሩ እንደነበር ጠንቅቀን እናውቃለን። ይህ ብቻ በዚያ አያበቃም። እነዚህ ጳጳሶች እዚህ መጥተው ሲሰሩ አንድ የግብፅ ጳጳስ ብቻ አይደለም ተጽዕኖ የሚያደርገው። ይህ የግብፅ ጳጳስ በስሩ ያሉትን ጀሌዎቹን በመሰብሰብ ኢትዮጵያዊ የሆኑ ማለት ነው፣ እነሱን በገንዘብ በመግዛት ህዝቡን በማሳሳት ግብፅ ለራሷ ዓላማ የኢትዮጵያ ልጆች ገዝታ ትጠቀም ነበር፣ በኃይለሥላሴ ዘመን እስኪያበቃ ድረስ ማለት ነው። ስለዚህም እነዚህ ሰዎች ከጥንት ጀምሮ የነበራቸው ግንኙነት ነበር። ስለዚህ ሲባል አሁንም ለእርዳታ ለነሱ ስልጣን ጥማት፣ ለነሱ ሆድ መሙላት፣ ለነሱ የጥንቱ የፊውዳል ስርዓትን ለመመስረት ግብፅን invite አድርገዋል። ይህ ደግሞ ከመለስ ዘመን ጀምሮ ነው። ይህንንም ደግሞ ማየት የምንችለው ደግሞ የህዳሴው ግድብ ሲጀመርና መሰራት ሲጀመር ታማኝ በየነ ምን ብሎ እንደተናገረው ሁላችንም ጠንቅቀን እናውቀዋለን። እስኪ ሰምተን እንመለስ። ከአሁን በፊት አሰምተናችሁ ነበር።
ሰው ለፍርድ ሳይቀርብ ዛሬ በእነሱ ሬሳ ላይ አባይን እንገንባ፣ ህወሓትንና ኤፈርትን እናሳድግ እያሉን ነው። እንፈቅዳለን ወይ? እንፈቅዳለን ወይ?
አንደኛ አማራ ወይም ደርግ ኢሰፓ ወይም የሻዕቢያ ልዑካን ናቸው እንጂ ሌላው ኢትዮጵያዊ ያው ቦንድ ይገዛል ተብሏል። LA ቦንድ አልተሸጠም። በዚህ በጣም አመስግነናቸው።
እንደሰማችሁት ነው። እኛ 5 ሳንቲም ለህዳሴ ግድብ አናዋጣም፣ ግድቡ ይሰራል እንዴ ሲል አይሰራም እያሉ ሲናገሩ I think አሜሪካ ውስጥ መሰለኝ ይሄ ሰልፍ የተደረገው። አንገድብም እያሉ ግብፅ ከዛ ጦርነት ልታስነሳ ትንገበገባለች። እነዚህ ደግሞ የራሳችን አካል ሆነውብን በራሳችን ላይ ደግሞ ሸርን ይሸርባሉ። ከዛ ጊዜ ጀምሮ የግብፅን ተከፋይ ነበሩ። ኢሳት ከግብፅ የተቀበለው ስንት ብር እንደነበር ሁላችንም ጠንቅቀን እናውቀዋለን። በመቶ ሺህ ዶላር የሚቆጠር ኢሳት ተቀብሎ ስራ ሲሰራ ነበር። እና ሀብታሙ አያሌው ይህንኑ ስራ ሲሰሩ ነበር። By the way አሁን በውጭ ያሉት ይሄ ፋኖ movement ን በአክቲቪስትነት እያንቀሳቀሱት ያሉት እንደ propagandist ሆነው የሚንቀሳቀሱት እኔ አሰግድ ነኝ፣ እኔ እስክንድር ነኝ፣ እኔ እንትና ነኝ፣ እኔ እንትና ነኝ ይበሉ እንጂ በባንዳነት ግን ማንነታቸው አንድ ነው፣ ሁሉም ማለት ነው። ይህን ደግሞ ማየት ከፈለጋችሁ የነዚህ የሚዲያ ልዩነታቸው የሀሳብ ልዩነታቸው ግብፅና ሶማሊያ ጋር ሲመጣ ሁሉም አንድ አይነት ሆኖ ነው ያገኘናቸው። ለዚህ ደግሞ ማሳያ የሆነን ዘንድ የመሳይ መኮንንን ንግግር ሰምተን እንምጣ።
ከኤርትራም ጋር እንዲሁ ከሱዳን ጋር ከጅቡቲ ጋር እነዚህ ሀገራት እንደው ከኢትዮጵያ ተቃዋሚዎች ጋር ከሌሎች ኃይሎች ጋርም በመስራት የሚገባቸው ይመስለኛል። ከኤርትራም ጋር እንዲሁ ከሱዳን ጋር ከጅቡቲ ጋር ከሁሉም ጋር ማድረግ ያለበት እነዚህ ሀገራት እንደው ከኢትዮጵያ ተቃዋሚዎች ጋር ከሌሎች ኃይሎች ጋርም የሚታገሉ አካላት አሉ። ለእነሱም ጭምር ፖለቲካዊም ሆነ ሌላም ድጋፍ በመስጠት።
እንደሰማችሁት ነው እንግዲህ ምን ብሎ ነው የሚናገረው? ከሱዳንም ጋር ከኤርትራም ጋር ከሶማሌም ጋር ከጅቡቲም ጋር በመሆን ከተቃዋሚዎችንም ደግሞ በመርዳት አንድ ላይ በመሆን ማለት ነው ይህንን መንግስት መጣል አለብን እያለ ነው የሚናገረው። ሀገር ውስጥ የሚንቀሳቀስ አሁን እኔ መሳይ መኮንን ቢል ትርጉም ሊሰጥ የሚችለው ህወሓትም ቢሆን ፋኖም ይሁን ሸኔም ይሁን እንትናም ይሁን አንድ ላይ ተባብረን ይህንን መንግስት እንጣል ምክንያት ትርጉም ሊሰጥ ይችላል። ምክንያቱም ሲባል ሁሉም ሀገር በቀል ኃይሎች ናቸው፣ በሀገር ውስጥ እየተዋጉ ነው ያሉት እንላለን። አሁን ግን መሳይ የባንዳነቱ ልክ climax ኡን ሰብሮ ማለፉን የምንመለከተው በምንድን ነው ሲባል ይሄ ሰውዬ እየጋበዘ ያለው የእኛ ታሪካዊ ጠላቶችን ነው። Especially ግብፅን፣ especially ሶማሌን። ግብፅ ለ almost 1000 ምናምን ዓመት ከኛ ጋር በትግል ላይ ነበረች። በዚሁ በናይል ጉዳይ ማለት ነው፣ በአባይ ጉዳይ። ሶማሌን እናቃታለን። በዚያድ ባሬ ጊዜ የካራማራው ጦርነት እያልን የምናወራው ማለት ነው እንግዲህ እስከ አዋሽ ድረስ መታ ነበር። እስከ ባሌ ገፍታ አልፋ ነበር። ምን ብላ? መሬታችንን፣ resource ኣችንን፣ ሀገራችንን ለመቀራመት ይታያችሁ። እዚህ ድረስ ሲመጡ የመጀመሪያ ultimate ኣቸው መንግስትን ጥሎ ሌላ መንግስት ለመመስረት ሳይሆን መንግስትን ጥሎ ያለውን ማለት ነው፣ ቀጥሎ resource ን የመቀራመት ነው፣ መሬትን የመቀራመት ነው። ሲቀጥል ሲባልስ መሬቱን ለመቀራመት ደግሞ ethnic cleansing ማድረግ ግድ ነው። ዘር ጭፍጨፋም ለማድረግ ግድ ነው። ምክንያቱም ሲባል የኔ የሚሉትን ለመያዝ ማለት ነው። አሁን ፋኖ እንደሚያደርገው ማለት ነው። ስለዚህ እነዚህ ሰዎች ይህንን ሁሉ ኃይል ሲጋብዙ ኢትዮጵያ የምትባል ሀገር አትኑር እያሉ ነው። ይታያችሁ። በዛን ያክል በአድዋ ጦርነት ያ ሁሉ ዋጋ ተከፍሎ ሀገርን ዳር ድንበር የተከበረበትን ዛሬ እነዚህ በ21ኛው ክፍለ ዘመን ተምረናል፣ እነዛ አባቶቻችን ሳይማሩ መኖር እየቻሉ እስቲ ሀገሪቱ ተወረረች አልተወረረች እስቲ በዛን ሰዓት አስቡት። ሰው ሁሉ እርሻ ነው የሚሰራው። ሰው ሁሉ የተለየ የስልጣን ሽኩቻ የለውም። አንድ ንጉሥ ነው ያለው። በዛን ጊዜ ያ የኢትዮጵያ ሕዝብ no ብሎ ወጥቶ ያንን ፋሽስት ኃይል አባሮ የተመለሰው ዘመንን አስቡትና እነዚህ ደግሞ ተምረናል፣ አድገናል፣ ሀገር ማለት ይሄ ነው፣ resource ይሄ ያለን ብለው የሚያውቁ በኢትዮጵያ ላይ ስንት አይነት ኃይሎች አይናቸውን እንደጣሉ የሚያውቁ ከስልጣን አንጻር አይደለም ከ resource አንጻር ማለት ነው። ይህን ሁሉ እያወቁ ጭንቅላት አለን እያሉ ነገር ግን ወራሪዎችን ይጋብዛሉ። እውነት ለመናገር እነዚህ ሰዎች ለአማራ ሕዝብ እንደማያስቡ የምናውቀው በምን መሰላችሁ? የትግራይ ጦርነት ተቀሰቀሰ። ልክ ያን ጦርነት በተቀሰቀሰ ሰዓት ላይ ሱዳን 100 ምናምን ኪሎ ሜትር ገባች ተባለ፣ በዚህ በጎንደር በኩል። አሁንም በዚህ በኩል ከሶማሌ ጋር ጦርነት ተከሰተ ይባል። ሱዳን ወደ ውስጥ 400 ኪሎ ሜትር ማገባ ይመስላችኋል? ጎንደርን በጠቅላላ የራሳቸው ላያደርጉት ይችላሉ ብላችሁ ታስባላችሁ? Brother፣ ይሄ የአካባቢ የበላይነትን ብቻ ሳይሆን የ resource ን መቀራመት ነው። ሱዳን ጎንደርን የመጠቅለል ፕላን ነው ያላት። ይህን እያወቁ ግን ይጋብዟታል። ነይ አብይን ጣይልን እያሉ ማለት ነው። ምን አይነት እውርነት እንደሆነ አይገባኝም እንጂ የውስጥ ለውስጥ ጦርነት እንኳን ስትከሰት ሱዳን ገባ ገባ ተብሎ ስንት እንደተጮኸ እናውቃለን። አሁን ደግሞ ከሶማሌ ጋርና ከግብፅ ጋር ጦርነት ተከሰተ ሲባል ሱዳን ጎንደርን ተቆጣጥራ እስከ ምናምን ድረስ ልትጠጋ ትችላለች። ምክንያቱም ሲባል ሪጅኑ ላይ dominant መሆን፣ ሪጅኑ ላይ ሰፊ የሆነ የ resource ባለቤት የመሆን ዓላማ ነው ያላቸው። ሁሉንም ስንመለከት ማለት ነው። እንደሰማችሁት ግብፅንም ሱዳንንም ሶማሌንም ጅቡቲንም አንድ ላይ አስተባብረን ነው ይህንን መንግስት መጣል ያለብን። And then what? አንተ ንጉስ ልትሆን ነው ወይ? መሪ ልትሆን ነው ወይ? ባሪያ ነው የምትሆነው፣ አገልጋይ ነው የምትሆነው። አንተ እንኳን እዛ ነው የምትኖረው። ለነገሩ እዛም ማገልገል የለመደ ባርነት የለመደ አይምሮ ሁሌ መሪነት አይታየውም። መሳይ መኮንን እዛ ሄደ እያወራ ነው የሚኖረው። Profession ኑ ምንድን ነው ሲባል ምንም profession የለውም።
Profession ከተባለ ጋዜጠኝነት የሚለው ወሬኝነት ነው። ከዛ ውጭ ምንድን ነው ሲባል ለነጭ እያለቀለቀ ነው የሚኖረው። ሳህኒ እያጠበ፣ ንቀት አይደለም፣ ንቀት አይደለም ይህን እያልኳቸው ያለሁት፣ ሽንት ቤት እየጠረገ። ከዛስ በኋላ በምን profession ነው እየሰራ ያለው ሲባል ምንም profession የለውም። ስለዚህ ሲባል profession የሌለው ሰው በራሱ የመተማመን አቅም ስለሌለው ሁሌ በሌላው ጥገኛ ነው። ያ የራሳቸውን ማንነት profession አልባነትና በራስ አለመተማመን አሁንም ሀገራቸው ላይ ያንጸባረቁ ነው ያሉት። እኛ ታግለን እንጥለዋለን ሳይሆን የሚሉት አብይን፣ የእናንተ ባሪያ ሆነን ግብፅ፣ የእናንተ ባሪያ ሆነን ሶማሌ፣ የእናንተ ባሪያ ሆነን ሱዳን፣ ኤርትራ፣ ይሄ መንግስት እንጥላለን ነው የሚሉት። በሕይወት ዘመኔ እንደነዚህ አይነት ከንቱ ሰዎችን አይቼ አላውቅም። ይህንን አይነት invitation ከረዥም ጊዜ በፊት ጀምሮ፣ ገና ኢህአዴግ ከመውደቁም ጀምሮ በፊት ጀምሮ ሲያቀርቡ ነበር ለእነዚህ ውጭ መንግስታት። አሁን it is the right time ብለው ስላሰቡ officially ወጥተው please ኑ ወደኛ ማለት ጀምረዋል። ግብፅም ይህንን አይነት invitation ኦችን ለረዥም ጊዜ ስትከታተል ቆይታ ነው ግብፅ እጇን ወደ ኢትዮጵያ ለማስገባት ሶማሊያ የገባችው፣ aircraft ኦቿን ያስገባችው። እነ መሳይ ይህንን የሚያደርጉበት ደግሞ ሌላኛው ምክንያታቸውና ዋነኛው ምክንያታቸው ፋኖ በሚዲያዎቻቸው ሲጮሁለት ሲዘፍኑለት የነበረው ፋኖ አቅም እንደሌለውና እንደተበተነ፣ መሪዎቹን ግማሹ እንደተገደሉ ግማሾቹ እጅ እንደሰጡ ስለተረዱ ያላቸው አማራጭ ወደ ግብፅ እጆቻቸውን ማንሳት ነው። እነ መሳይ እጆቻቸውን ወደ ግብፅ ያነሳሉ ተብሎ እንደተጻፈ አይባልም ስለሌለ፣ ነገር ግን እያደረጉ ያሉት እጆቻቸው ወደ ግብፅ ነው ያነሱት። ለእናንተ ባሪያና አገልጋይ ሆነን እንኑር፣ ሀገራችንን ክብር አልባ እናድርጋት። በማን ኢትዮጵያን እኮ በታሪክ እናውቃለን። 5 ዓመት ነው under colony የነበር ነው። እሱንም under colony ደግሞ የሆነው በ full submission ሳይሆን እየተዋጋን ነው። የጣሊያን ኃይል ከአዲስ አበባ ወጥቶ ብዙ function ማድረግ አይችልም። አዲስ አበባ ላይ ነበር የነበረው። ያ ሁሉ ተጋድሎና ዋጋ መክፈል ከ5 ዓመት በኋላ ነፃ ወጣን። ሳንደፈር ተከብረን ተፈርተን ጣሊያን ቅስሙ ተሰብሮ ማለት ነው። በታሪካችን ይሄ ክብራችንን አስነክተን የምናቅ ሰዎች አይደለን። ያው እግዚአብሔር ይመስገን አሁን በገዛ ባንዳ ልጆቻችን ክብራችንን እያስቀሙን ነው ማለት ነው። ለዚህ ነው የራሳቸው እቅድ በፋኖ አልሳካ ያለላቸው፣ መጀመሪያ በኢትዮጵያዊ ስም የነበሩበት በኢትዮጵያዊ ስም የእነሱን ጽንፈኝነትና የጥንት ያረጀ የበሰበሰ የፊውዳል ስርዓትን ለማስፈን ሞከሩ፣ አልቻሉም። ከዛ በአማራ ብሔርተኝነት ስር ገቡ፣ አልሆነም። የአማራ ብሔርተኝነቱን ደግሞ ይዘው በትጥቅ ትግል ሞከሩ፣ ፋኖ የሚል ስም ይዘው አልሆነም። አሁን ደግሞ በቃ ድሮ ወደ አባቶቻችን ይሰሩበት የነበረው የአባቶቻችን ባህል ወደ ነበረው ወደ ባንዳነታችን እንግባ ብለው ያው ፊት ለፊት ባንዳ ሆነው ራሳቸውን አግኝተዋል። እኛም ተመልክተናቸዋል። ለዚህ ነው ግብፅ በ invitation ነው ወደዚህ የመጣችው። በሶማሊያ invitation ብቻ ሳይሆን በእኛው ሀገር ባንዶች invitation ነው ወደዚህ የመጣችው። ከመሬት ተነስታ አይደለም። እነ መሳይ ጋር ደግሞ ከግብፅ ጋር ከጥንት ጀምሮ ነው የሚተዋወቁት። ኢሳት በነበሩ ሰዓት በደንብ ይተዋወቃሉ። የተቀበሉት ብዙ ብር እንዳለ ሁላችንም እናውቃለን። እነ ሀብታሙ ሌሎቹንም ጨምሩ ማለት ነው። ሁሉም ባንዳ የነበረ ነው። እስቲ ሌላኛውን የባንዳነታቸውን መገለጫ እስቲ ሰምተን እንምጣ። ራሱ መሳይ መኮንን የሚያቀርበው ሰው ነው እንግዲህ። እስቲ አብረን ሰምተን እንምጣ።
አሁን የሚሉ እያየው ነበር አንድ social media ላይ፣ እነ ግብጽ መጥተዋል፣ አሁን ከመንግስት ጋር መቆም አለብን። Oh really? በዚህ ሰዓት እኔ የምልህ እኔ አገሬን በጣም በጣም ነው የምወዳት። በዚህ ሰዓት ግን አብይ አህመድ ኢትዮጵያ እንዲሆናለችና ኑ አብረን እንቁም ቢል እኔ no, I don't trust him, my friend። እኔ የምልህ ከዚህ በኋላ ስንቴ ነው የምንሸወደው? የምልህ ከዚህ በኋላ እኔ እኮ እኔ ነኝ ደደብ። ከዚህ በኋላ አብይ አህመድ በሀገር ህልውና በሀገር መከላከል ስም መሸወድ ከቻለ እሱ አይደለም ደደብ፣ እናንተ ይሄ እሱን የሚቀበል አይ ጠላቶች መጥተዋል የሚለው እንትን ነው። እሱን በሌለበት without አብይ ኢትዮጵያን ችግር ከአብይ ውጭ መፍታት እንችላለን የሚል እንቅስቃሴ ካለ እኔ አለው እጄን አወጣለሁ ምናምን ነገር እና ይሄን ነው የምለው መሰለኝ።
እንደሰማችሁት ነው እንግዲህ ምን እያለ ነው የሚናገረው?
እኔ አለ አብይ ሀገር ተደፍራለች፣ የሀገር ሕልውና ችግር ውስጥ ገብቷል፣ ኑ ከኔ ጋር ቁሙ ቢል እኔ በፍጹም አላደርገውም። አንዳንድ social media ላይ ደግሞ እንዲህ ብለው ሲነጋገሩ ሰምቻለሁ። እኔ በጣም ነው የገረመኝ። እኔ በፍጹም አላደርገውም አለ። ነገር ግን አለ አብይ በሌለበት ሀገራችንን ሕልውና ለማስጠበቅ የምናደርገው ጥረት ካለ ግን እጄን አነሳለሁ፣ እተባበራለሁ አለ። ይታያችሁ አሁን ተወደደም ተጠላም ጠቅላይ ሚኒስተሩ እሱ ነው። ስለዚህ እሱ እስኪሞት ድረስ ወይ እሱ ከስልጣኑ እስኪወርድ ድረስ ጣሊያን ቢወረን፣ ግብፅ ቢሸናብን፣ ሶማሌ ብጨፈጭፈን አይመለከተኝም እያለ ነው። ታዲያ ምንድን ነው አንተ ኢትዮጵያዊነት ነው? ያ ሁሉ ከሆነማ ሶማሌም ወራን እውነት እንኳን ኢትዮጵያን ተቆጣጠረች ቢባል፣ ግብፅም ወሮን እኛን ተቆጣጠረን ቢባል፣ ማንም በሉ ኢትዮጵያን ከተቆጣጠረ ወጣም ወረደም የዓለም መንግስታት ይገባሉ። ወደ ድርድርም ይሁን ወደ ምናምን ወደ ሆነ solution ያመጣሉ። ኢትዮጵያዊነት እኮ ያስፈለገው ይህ ችግር ሳይፈጠር በፊት ነው። I don't care about አብይ አህመድ። ምክንያቱም ሲባል እሱ አንድ ግለሰብ ነው፣ የኢትዮጵያ ጠቅላይ ሚኒስተር ነው። እድሜው ግፋ ቢል 70ና 80 ነው። እስከ 80 ዓመቱ እንኳን ስልጣን ላይ ቆየ ቢባል አሁን ሰውየው ስንት ነው? 47 ምናምን ዓመቱ ነው። ከእንግዲህ በኋላ 30 ዓመት እንኳን ስልጣን ላይ ቢቆይ እስከ 30 ዓመት ድረስ ኢትዮጵያ ትረገጥ እያልን ነው። ማንም ይጨፍጭፋት እያልን ነው። ማንም ይውረራት፣ ክብሯን ይግፈፍ እያልን ነው። ከዚህ የበለጠ ባንዳነት ምን አለ? ምን ነካችሁ? ተው፣ እንደ ኢትዮጵያውያን እናስብ። ሌላ ሀገር እኮ ለሌላው ሀገር እንኳን ለማገዝ እኮ ይገባል። የእናንተ የባንዳነት ጥግ የባንዳነት ውሃ ልክ ገደብ ስላለፈ ነው እንጂ ሌላ ሀገር እንኳን ለሌላ ሀገር ጣልቃ ይገባል። አይተናል፣ ሰምተናል። ሃይቲ ውስጥ ምንድናቸው እነዚህ ማፊያዎች ሀገሪቱን ስለተቆጣጠሩ የኬንያ ፖሊስ ሄዶ ሰላም ለማስከበር እኔ ያለሁልሽ ብሎ ሄደ። ሀገር ከአፍሪካ ወደ ካረቢያን ደሴቶች ኃይል ተልኮ አንድን ሀገር ለማገዝ ማለት ነው። የእናንተ እኮ ይሄ የነዚህ የባንዳነት ጥግ ግን አብይን አንድ ሰውን ስለጠሉ፣ በሱ ስር ያሉ ደግሞ አንዳንድ ባለስልጣኖችን ስለጠሉ 120 ሚሊዮን የኢትዮጵያ ሕዝብ ይጨፍጨፍ የሚሉ ጨካኞች ነፍሰ ገዳዮች ናቸው። ታዲያ የነዚህ ሰዎች ዓላማ ምንድን ነው? ሀገርን የማስወረር ዓላማቸው መጨረሻው ግቡ ምንድን ነው ብለን ስንመለከት የመጀመሪያው የፊውዳል ስርዓትን እነኛ አጣም ብለው የሚያስቡትን ከ66 ዓመተ ምህረት በፊት የነበረውን በእጅ አዙር በሌሎች ኃይል በግብፅ፣ በሶማሌ፣ በሱዳን፣ እነሱ እንደሚሉት በኤርትራ ኃይል አማካኝነት መልሶ የመቆናጠጥ፣ ያው ባሪያ ሆኖ አገልጋይ ሆኖ ለመኖር ማለት ነው። የባሪያ ሆኖ ነገር ግን በሌላው ላይ ደግሞ መሪ ሆኖ የመኖር ዓላማ ማለት ነው። ይህንን ለማድረግ ነው። ሁለተኛው ደግሞ የምናገኘው ይህ የአማራ ምድር ነው ብለው የሚከልሉት ድፍን ኢትዮጵያን በራሳቸው አማራ በሚል ማንነት ስር የማስገባት ነው። ነገር ግን አማራውን እያሰቃዩ እንደሆነ ሰምተናል። ምን ማለት ነው ሲባል የአማራ ድንበሩ እዛ ድረስ ነው ብለው እስካስቀመጡት ድረስ ኢትዮጵያ ውስጥ ያለው ኦሮሚያው በሉ፣ ደቡብ ክልሉ በሉ፣ የተለያዩ አካባቢዎች በሉ እሱ የአማራው አጽመ ርስት ነው ብለው በማኒፌስቶቸው ላይ እንደተመለከት ነው ማለት ነው። The same thing ያንን apply ለማድረግ ነው። በአጠቃላይ የመስፋፋት ዓላማ ነው ያላቸው ማለት ነው። ለዚህ ደግሞ ማሳያ የሆነን ዘንድ የአኪላ አማራን ንግግር ሰምቶ መመለስ በቂ ነው። አኪላ አማራ ምን ብሎ ነው የተናገረው?
አዋጩ መንገድ ታላቋ ሶማሊያ እንድትፈጠር ስራ። ከዛ በኋላ ሌላው ቀላል ደቡብ ምናምን ከአማራው ጋር ይኖራሉ።
ልመጣልህ።
በቃ ዋናው contender ኦሮሞ ነው። ኦሮሞን አንተ ሳትዋጋ መውጋት የሚችል ኃይል አለ። በቃ ሶማሌውን ቀስቅሰውና ቆርሶ ይውሰድ የኢትዮጵያን አንድ 40% መሬት ሲወስድ አንድ 30% ኦሮሞ ይዞ ይሄዳል። ከቀረ ኦሮሞ ጋር ትፋጠጣለህ ማለት ነው። ግማሹን adopt አርገህ ወይ assimilate አርገህ ታስቀረዋለህ፣ መገፋውን ትገፋለህ ምናምን።
እንደሰማችሁት ነው እንግዲህ አኪላ አማራ ጠላት ብሎ የሚያስበውን የኦሮሞውን ማህበረሰብ ለማሸነፍ፣ dominate ለማድረግ፣ ምድሩን ለመቆጣጠር ያለን አማራጭ አንድ ነው አለ። ሌላው ብሔር ብሔረሰብ ከኛ ጋር ሊኖር ይችላል አለ። የእኛ ግን ተገዳዳሪ የሆነው ኦሮሞ ነው አለ። ኦሮሞውን ደግሞ እናስወርረዋለን አለ። ይህን ደግሞ የምናደርገው Great ሶማሊያ የምትባለውን በመመስረት ነው። ከዛ ሶማሌውን ናና መሬትን ውሰድ ብለን 40% ኡን የኢትዮጵያን መሬት ቆርሶ ይወስዳል እያለ ነው። 40% ኡን የኢትዮጵያ መሬት ቆርሶ ከወሰደ በኋላ ቀሪውን እኛ assimilate የምናደርገውን assimilate አድርገን እምቢ የሚለውን ጨፍጭፈን እንቆጣጠራለን እያለ ነው የሚናገረው። ምንድን ነው የሚቆጣጠረው? ነው መሬት። ታያችሁ። ሶማሌ መጥቶ አዋሽ ድረስ ገብቶ እስከ ታች እስከ ሞያሌ ድረስ ሰብሮ አርሲ ባሌን ሰብሮ ወስዶ ቀሪውን እኛ እንቆጣጠረዋለን እያለ ነው የሚናገረው። ለነሱ የመሬት ፍላጎት ሌላ external power ን በማስገባት ማስጨፍጨፍ ማለት ነው። ይሄንን ስራቸውን እየሰሩ ነበረ እስከዛሬ ማለት ነው። አሁን ያንን ስራቸውን implement ለማድረግ ነው፣ ተግባራዊ ለማድረግ ነው እንግዲህ ሶማሊያን እየጋበዙ ያሉት፣ ግብፅም ደግሞ ወደ ሶማሊያ እንድትገባ ምክንያት የሆነው ማለት ነው። ለዚህ ነው ግብፅ ተጋብዛ እንጂ በራሷ አይደለም የገባችው ብዬ የተናገርኩት። በእነዚህ ሰዎች ጉትጉታ ምክንያት ተነቃቅታ ሞራሏ ተቀስቅሶ ለዛ ነው የመጣችው እንጂ በራሷማ ልብም የላትም። We know it። አባይ ግድብ ተጀምሮ አባይ ግድብ እስከዚህ ድረስ ወይም የህዳሴ ግድብ እዚህ ድረስ እስኪደርስ ድረስ ከሩቅ ሆና መጮህ እንጂ ደፍራ እርምጃ የመውሰድ እንቅስቃሴ አላደረገች። ግን እነዚህ ሰዎች the moment ወጥተው እኛ ሶማሌን invite እናረጋለን፣ ሱዳንን invite እናረጋለን፣ ሱዳን ማነው ግብፅን invite እናረጋለን፣ ጅቡቲን invite እናረጋለን ይህንን መንግስት ለመደምሰስ በሚሉበት ሰዓት ላይ immediately ተንቀሳቀሰች። እርግጠኛ ነኝ ከነዚህ ሰዎች ጋር ቁጭ ብላ አውርታለች። ከነዚህ ሀገር ከሚሸጡ ሰዎች ጋር ማለት ነው። ስለዚህ ሲባል የግብፅ እንቅስቃሴ ታስቦበት ታቅዶበት እንጂ በግልፍተኝነት ክብሬ ተነካ ውሃዬ ተወሰደ ብላ አይደለም የመጣችው። ሶማሌንም የመረጠችው አሁን ሶማሌና ኢትዮጵያ የተለያዩበት ነገር ስላለ እሱን ለመጠቀም ነው። ያዋጣታል ወይ? For sure አያዋጣም። የተወሰነ ዋጋ ሊያስከፍለን ይችላል። አዎ ዋጋ ሊያስከፍለን ይችላል። ማንኛውም conflict ዋጋ ያስከፍላል። Even ሰላማዊ negotiation ም እንኳን ዋጋ ያስከፍላል። ነገር ግን ወጣም ወረደም መወጣታችን አይቀርም። ይታያችሁ፣ ይሄ የሶማሌ መንግስት አልሸባብ ከከተማ አባሮት ውጭ ሀገር የነበረ በኢትዮጵያ ሰራዊት አማካኝነት መከላከያ አማካኝነት መንግስት እንዲመሰረት የተደረገ አሁን ሬንጀር ለብሶ ይንቀሳቀሳል። በሚገርም ሁኔታ እኮ የእሱም ቤተ መንግስት፣ የእሱም ፓርላማ፣ የእሱም ቢሮ የሚጠብቀው የኢትዮጵያ ሰራዊት እኮ። መሀይሞች፣ አይምሮ አልባ ጸጥ ብሎ ነፈዞች እንደሆኑ የምንረዳው በዚህ ነው። እስቲ የመጨረሻ ግን አንድ ንግግር ሰምተን እንመለስ። እነዚህ ሰዎች ምን እያደረጉ እንዳሉ የሚያስረዳል። አሁን ግብፅና ሶማሊያ አንድ ላይ ሆነው ከኢትዮጵያ ጋር ቢዋጉ ይሄ ቅዱስ ጦርነት ነው። ቅዱስ ጦርነት የሆነበት ምክንያት ደግሞ ምንድን ነው ብሎ ሲናገር ለአማራ የሚጠቅም ነው እያለ ነው የተናገረው። እስቲ ሰምተን እንመለስ።
ይሄ ጦርነት መጣ ማለት ለአማራ ሕዝብ ቅዱስ ጦርነት። ይሄ ጦርነት ከግብፅ ጋር አንድ ላይ ሁላ ልንሆን እንችላለን። ግልጽ ነው እየነገርኩህ። ትቀልዳለን። ከአብይ አህመድ ገዳይ ግብፅ ትሻለኛለች።
እንደሰማችሁት ነው። ኢትዮጵያ መወረሯ፣ ዳር ድንበሯ መያዟ፣ ዘርዓ ያዕቆብ ነው ያወራው፣ የአኪል አማራ ጭራ ማለት ነው። ኢትዮጵያ መወረሯ፣ ዳር ድንበሯ መደፈሩ፣ ግብፅ ታሪካዊ ጠላታችን እኛ ሀገር ውስጥ ለመግባት የምታደርገው ጦርነትና እንቅስቃሴ ቅዱስ ጦርነት ነው አለ። የኢትዮጵያውያን የሚያልቁት ቅዱስ ጦርነት ነው። አማራው፣ ኦሮሞ፣ ምኑም የሚያልቀው ቅዱስ ጦርነት ነው። ለአማራው ይሄ ትልቅ እድል ነው፣ ትልቅ ፌሽታ ነው እያለ ይሄ ነገር ለአማራው ለቅሶ ነው። ምክንያቱም ሲባል አስቀድሜ ነግሬያችኋለሁ። የሱዳን ኃይል ምን እንደሚጠብቅ እናውቃለን። የሱዳን ኃይል ወለጋ የመግባት ዓላማ የለውም። ቤኒሻንጉል ራሱ የመግባት ዓላማ የለውም። የሱዳን ኃይል መተማ፣ ሁመራ ምናምን የሚባሉት እነዚህ ሰሊጥ ምናምን ምናምን አምራች የሚባሉ አካባቢዎችን የመቆጣጠር ዓላማ ነው ያለው። ይሄ ደግሞ ሰፊው መሬት ማለት ነው። ያንን የሚቆጣጠረው ከኦሮሚያ ላይ ሳይሆን ከአማራ ላይ ነው። እንደ ክልል ደረጃ ስናስብ ያው የኢትዮጵያ መሬት ነው የሚቆረሰው። አማራው ነው በመጀመሪያ ተጠቂ የሚሆነው። አማራው ነው ተጎጂ የሚሆነው፣ ሌላ ማንም አይሆንም። ነገር ግን ይህ ለአማራው ትልቅ እድል ነው፣ ቅዱስ ጦርነት ነው፣ እንደግፈዋለን እያለ ነው የተናገረው። በዚህ ቪዲዮ ላይ እያንዳንዱን ነገር ተንትነን የምናቀርብላችሁ ይሆናል በሚቀጥለው። ግን የዛሬውን ይህንን ያክል ያቀረብንላችሁ የሶማሊያ እንዲህ መሆን ከየት እንደተጀመረና ምክንያቱ ምን እንደሆነ እንድትረዱት ነው። ምክንያቱም ደግሞ የኛው የባንዳ ልጆቻቸው የቀደሙት የባንዳ አባቶቻቸው የነሱ ልጆች የሆኑት የነ መሳይ፣ የነ አኪላ፣ የተለያዩ እነዚህ አክቲቪስት የሚባሉት ማለት ነው፣ የነሱ invitation ነው ሶማሊያን እንድጠግብ ግብፅም ደግሞ ወደ ሶማሊያ እንድትጠጋ ያደረገው፣ ሌላ ነገር የለም። ይህንን ፕሮግራም እስከ መጨረሻው ስለተከታተላችሁ እያመሰገን በሚቀጥለው ቪዲዮአችን ደግሞ የዚሁ ተመሳሳይ ሀሳብ በተለያዩ መረጃና ማስረጃዎች ለእናንተ ይዘንላችሁ እንመጣለን። እናንተም እስከ ፕሮግራማችን ፍጻሜ አብራችሁን ስለቆያችሁ እያመሰገን የዚህን የዩቲዩብ channel share፣ like፣ subscribe በማድረግ ቤተሰብነታችሁን ተደራሽነቱን እንድታሰፉ እየጋበዝን እስከ ቀጣዩ ቪዲዮ ቸር እንሰንብት እያልን እንሰናበታለን።